እግዜር ይስጥልኝ። በጣም አመሰግናለሁ። በኦሮሞ ሕዝብ ዘንድ ሰሜን ሸዋ አካባቢም እንደዚሁ በአማርኛ የሚተረት እንደ ታሪክም የሚነገር አንድ ነገር አለ። አንድ በጣም ኃይለኛ እንደ ንግስት አገሩን አንቀጥቅጣ የምትገዛ ሴት ነበረች ይባላል። ይህን የዛን ታሪክ የምታውቁ ሰዎች በደንብ ታውቁታላችሁ። እና እሷ ወደ ስልጣን እንደመጣች መጀመሪያ ያደረገችው አዋቂ የተባለውን ሰው በሙሉ ግደሉ አለች። እና ሰውም እውነት መስሎት በሀገሩ የነበረውን እንደው ያውቃል የተባለ ትልልቅ ሰው በሙሉ ገደለ። መንገድ ላይ ሲያገኝ ይገላል፣ መንገድ ላይ ሲያገኝ ይገላል። እና አንድ ቀን አንድ በጣም ሊቅ የሆነ ሰው ሲያልፍ ይኸው ህዝብ እንዲሁ ይሰበሰብና ሊገለው ይሄዳል። ይሄ ሰውዬ ምን ይላል? አትግደሉኝ፣ አንድ ቀን እጠቅማችኋለሁ። ምን ትጠቅመናለህ? ዋናው መሪያችን ግደሉ ብለዋል። እሱም መፈጸም ነው። አንተ ከሳቸው የተለየ ምን አውቀህ ትጠቅመናለህ? ግድ የላችሁም እንዴ ግደሉ ተብለን አንተን ሳንገድል እንዴት እናደርጋለን? አንድ የሆነ ቦታ ደብቁኝ፣ አንድ ቀን እጠቅማችኋለሁ ብሎ ለመናቸው እና ከልመናው ብዛት እሺ ብለው የሆነ ቦታ ደበቁት እና በሀገሩ የነበረ ሰው በሙሉ አለቀ። ይሄ በሙሉ ማለቁን ካረጋገጠች በኋላ ህዝቡን በሙሉ ሰበሰበች እና በሉ ሰማይ ላይ ቤተ መንግስት ስሩልኝ አለቻቸው። እንዴ ሰማይ ላይ? አዎ። እኛ? አዎ። እንዴት አድርገን አላቅም። ብቻ ሰማይ ላይ ቤተ መንግስት ስሩ፣ አንድ ሳምንት እሰጣችኋለሁ። በአንድ ሳምንት ውስጥ ቤተ መንግስቱን ካልሰራችሁ እንገላችኋለን አለቻቸው። እዴ ህዝቡ ተጨነቀ። መጀመሪያ አዋቂ የተባለውን ሁሉ ጨርሷል። አሁን ደግሞ ሰማይ ላይ ቤት ስራ ተብሏል። ምን ያድርግ? በዚያ ጊዜ ዛሬ እንኳ ቢሆን በአውሮፕላን እወጣለሁ፣ በመንኮራኩር እወጣለሁ ብሎ ያስባል። ያኔ ሰማይ በራቀበት ዘመን እንዴት አድርጎ ይስራው? እንቅልፍ አጡ። ይሰበሰባሉ፣ ይመክራሉ፣ ይሰበሰባሉ፣ ይመክራሉ። ከየት ያምጡት? በኋላ ከመሀል አንዱ ሰው ትዝ አለው። እንዴ ያኔ ልንገለው ስንል አንድ ያተረፍነው ሰው አልነበረም? አዎ። እንዲህ ለመቼ ሊሆነን ነው ታዲያ ያተረፍነው? እስቲ ሂደን እንጠይቀው አሉ እና ሄዱ። የደበቁበት ቦታ፣ ኧረ እባክህ ያቺ እኮ ሁሉም ግደሉ ያለችን ንግስት አንተ ያልከው ነገር ነው የመጣው። አሁን ሰማይ ላይ ቤት ስሩ ብላናለች። ምን እናድርግ? አይ ቀላል ነው እንዴ ሰማይ ላይ ቤት መስራት እንዴት ቀላል ይሆናል? አይ ቀላል ነው። ሰማይ ላይ ቤት መስራት ይቻላል። እንዴት አድርገን? አይ እናንተ ማለት ያለባችሁ ምንም ችግር የለም እንሰራዋለን። ውጪና ቦታውን መርጠሽ ለክተሽ አሳይን በሏት። እሺ ብለው ሄዱ። እንዴት ነው ሰማይ ላይ ቤት ልትሰሩ ነው? አዎ በደንብ ተዘጋጅተናል፣ ሁሉን ነገር አዘጋጅተናል። ታዲያ አይ እኛ እንግዲህ ለንግስት የሚያስፈልገውን መጠኑን ምኑን አናውቀውምና ውጪና ቦታውን ለክተሽ አንቺ ደስ የሚልሽን ከዚህ እስከዚህ ብለሽ አሳይን እንሰራዋለን አሏት። የደበቃችሁት አዋቂ አለ ማለት ነው እንጂ ይሄ እናንተ አታመጡት ነው። የዚች ሀገር ችግር የመነጨው አዋቂዎቿን የገደለች ጊዜ ነው። የ66ቱ አብዮት አንድ ካመጣብን ጦስ ብዙ አዋቂዎቻችንን አሳጥቶናል። በቀደም ዕለት አንድ ትልቅ ሰው ሲናገሩ ምን ሰማኋቸው? በዛ በተማሪዎች ንቅናቄ ከፊቱ ነው ሲመሩ የነበሩ ሰው ናቸው። አክሊሉ ሀብተወልድ ካቢኔ ወርዶ የእንዳልካቸው የመጣ ጊዜ ጥቂት ፋታ ስጡኝና ብዙ ነገር እቀይራለሁ አሉ። ወታደሩም የተወሰነ ደሞዝ ከተጨመረለት በኋላ ተመልሶ ወደ ካምፑ ሄደ። ብዙ ጊዜ ወታደሩ ይወቀሳል፣ መጥቶ አብዮቱን ቀማ ይባላል እንጂ ወቴ የራስክን ደሞዝ አስጨምረህ ተመለስክ ብለን ደህና ካምፑ የገባውን ወታደር አምጥተን አብዮቱን ተረክቦ እንዲገለን ያደረግነው እኛ ነን። ያኔ ወቴ ደህና ወታደሩ ደሞዙን ተቀብሎ በየካምፑ እንደገባ እሳቸውም ጊዜ ሰተናቸው ሂደው ቢሆን ያ ሁሉ ሊቅ ሳያልቅ ኢትዮጵያም ከዛ በኋላ ደርግም አይመጣም፣ ከዚያ በኋላ ኢህአዴግም አይመጣም፣ ደህና በሰላም እንኖር ነበር አሉ።
አንዲት ሀገር አዋቂዎቿን ከጨረሰች ሚሊየን ህዝብ ወይም እኛ አሁን እንደያዝነው 110 ሚሊየን ህዝብ ስለያዘች ምንም አይጠቅማትም። በህዝብ ብዛት አይደለም፣ በህዝብ ብዛት አይደለም። ከህዝብ መሀል አዋቂዎች ያስፈልጋሉ። ህዝብ አዋቂ ማፍራትና አዋቂ መስማት ነው ያለበት። የሰለጠነ ህዝብ ማለት ሁለት ነው። አንድ አዋቂ ማፍራት የሚችል፣ ማሰብ የሚችል፣ ማሰላሰል የሚችል፣ መቅደም የሚችል፣ ማብራት የሚችል የሚያፈራ ህዝብ። በተወሰነ መልኩ እዚህ ላይ በዘመናት ተሳክቶልን ነበር። ሳይማር ያስተማረን የሚለው እኮ ዝም ብሎ የመጣ አይደለም። ብዙ ህዝብ የትምህርትን ጥቅም ያውቃል። ዘርዓ ያዕቆብ መጽሐፈ ብርሃን በተሰኘው መጽሐፉ አጼ ዘርዓ ያዕቆብ ምርጦቹ የኢትዮጵያ ሰዎች ትምህርትን የተጠሙ ናቸው ይላል። እስመ ጽሙዓን ለትምህርት ብሔረ ኢትዮጵያ ሄራን ይላል። ምርጦቹ ኢትዮጵያውያን ትምህርት የተጠሙ ናቸው ነው የሚለው። ለትምህርት በጣም ቦታ ይሰጠዋል። ስለዚህ አንድ ሰው ከየትም ሀገር ይምጣ እዛ ቦታ እስከተማረ ድረስ የትነህ ማነህ ሳይባል ዛሬ በትልልቆቹ ተቋማት የተጀመረውን scholarship ሰጥተው በመድረሳ ትምህርት ቤቶችም በአብነት ትምህርት ቤቶችም ሰው አገሩን ለቆ፣ እንዲያውም ሰው በአገሩ ከተማረ ትምህርት አይገባውም። ምክንያቱም እናቱም ስትሞት፣ አክስቱም ሲሞቱ፣ አጎቱም ሲሞቱ በለቅሶውም በሰርጉም ስለሚሄድ ለትምህርት ጊዜውን አይሰጥም ብሎ ከሀገሩ ወሬ የማይሰማበት ቦታ ርቆ ለትምህርት ነው የመጣው ተብሎ ቁራሽ እንጀራ እየተቀበለ በነፃ፣ መምህሩም በነፃ የተቀበላችሁትን በነፃ ስጡ በሚለው መርህ መሰረት በነፃ አስተምሮ ይለቀዋል። ለትምህርት ትልቅ ቦታ የነበረው ብዙ አዋቂ ለማፍራት ሞክሯል። አዋቂዎቹን የመጠበቅና አዋቂ የመስማት ችግር ግን አለብን። አዋቂዎቹን የመስማት በዓለም ላይ ትልልቅ ለውጥ የመጣው ሁሉም ሕዝብ ሰልጥኖ አይደለም። በጣም የሰለጠነ የምትሉት እንግሊዝ ብትሄዱ፣ ጀርመን፣ አሜሪካ ሁሉም ሕዝብ ሳይንቲስት ሆኖ ሁሉም ሕዝብ የፖለቲካ ሊቅ ሆኖ አይደለም። በተለየ መልኩ ማሰብ የሚችሉ ሰዎች ስለነበሩ። ትንቢተ ኢሳይያስ ላይ አንድ ቃል አለ። ምን ይላል? እኔ እግዚአብሔር ንጉሳችሁ ነኝ። እኔ እግዚአብሔር ሕግ ሰጫችሁ ነኝ። እኔ እግዚአብሔር ፈራጃችሁ ነኝ ይላል። ይህንን እንግዲህ በዓለም ላይ ያሉ ሰዎች በሙሉ ሲሰሙት ኑረዋል። ከክርስትና በፊትም ጀምሮ እንደምታውቁት ትንቢተ ኢሳይያስ እኛ ሀገር የደረሰው ከክርስትና ልደት በፊት ነው። ይህን እኛም ሰምተነዋል። ሌላውም ሕዝብ በሙሉ ሰምቷል። የአሜሪካ ፌዴሬሽን ሲመሰረት የነበሩ ሊቃውንት ግን ከዚህ ነው አሁን ዛሬ አሜሪካ የምትመራበትም በኋላም ዓለም በሙሉ ጥሩ ሕግ ነው ብሎ የተቀበለውን ሕግ ተርጓሚው፣ ፍርድ ቤቱ፣ ሕግ አውጪውና ሕግ ፈጻሚው የሚባሉትን ሶስት የመንግስት አሰራሮች እኔ እግዚአብሔር ንጉሳችሁ ነኝ የሚለው ፕሬዚዳንቱ እንዲወክል፣ እኔ እግዚአብሔር ፈራጃችሁ ነኝ የሚለው የዳኝነቱን ስርዓት እንዲወክል፣ እኔ እግዚአብሔር ሕግ ሰጫችሁ ነኝ የሚለው የሕግ አውጪውን ምክር ቤት እንዲወክል አድርገው ከዚሁ ቃል ተነስተው እነሱም የተጠቀሙበትን ዛሬም እኛም ልንጠቀምበት የምንችለውን ይሄንን አሰራር ፈጠሩ። እኛ ይህን ያህል ሺህ ዘመን ስናነበው ነበር ይህን መጽሐፍ። ምን ሆነን ነው? የሀብት ጉዳይ አይደለም። የአንድ ነገር የመሰጠት ጉዳይ አይደለም። በተለየ መልኩ ብቅ አድርጎ የሚያስብ ሰውና እሱን የሚሰማ ህዝብ ግን ያስፈልጋል። ብዙዎቹ አሜሪካን ሀገር ሄደው ትልልቅ አሜሪካን ስልጣኔ የፈጠሩት ሰዎች በዚያ ዘመን በተለይ አብዛኛው አውሮፓ የካቶሊክ እምነት ተከታይ በነበረበት ጊዜና እምነትና መንግስት አንድ ሆኖ የብዙውን የሰዎችን የሀሳብ ነጻነት በገደበበት ጊዜ እሱን እየጣሉ አሜሪካ የገቡ ሰዎች ናቸው። ለጀርመን መስራት የሚችሉ፣ ለፈረንሳይ መስራት የሚችሉ፣ ለእንግሊዝ፣ ለአየርላንድ መስራት የሚችሉ፣ ለኖርዌይ መስራት የሚችሉ ሰዎች ናቸው። አሜሪካ ተሻግረው በነበረው ነጻነት የውስጣቸውን እምቅ እውቀት እንዲያወጡ ረድቷቸው እሱን የሚሰማ ደግሞ ማህበረሰብ አግኝተው መሰልጠን የቻሉት። ይሄ በማይኖርበት ጊዜ ነው እንግዲህ የመንጋ አስተሳሰብ የምንለው ነገር የሚመጣው። ያቺ ንግስት የተጠቀመችው እሱን ነበረ። ግደሉ አለች፣ አስገደለች፣ አጥፎ አለች፣ አስጠፋች። ለምን የሚል የሚጠይቅ፣ እንዴት፣ ለምን የሚል ከመካከል ጠፍቶ ነው።
በእኛም ብዙ ሰዎች የማፍራት ችግር አልነበረብንም። ግን ከላይ እስከታች ቅድም ዶክተር ዳኛቸው ሲጠቅሰው እንደነበረው እኮ በእኛ ሀገር አባባል መካሪ የሌለው ንጉሥ ያለ አንድ ዓመት አይነግስ እኮ ይባላል። አንድ መሪ መስማት አለበት። መካሪውን መስማት አለበት። የሚመክረውን ካልሰማ ያለ አንድ ዓመት አይነግስም ተብሎ እኮ የሚሰማ መሪና የሚሰማ ሕዝብ ግን ያስፈልጋል። ቅድም እንደተባለው ፍትህ እንዲነግስ ከፈለግን ዳኞች ስላሉን ወይም እስከታች ድረስ ፍርድ ቤት ስላቋቋምን የሚሆን ነገር አይደለም። የሚሆን ነገር አይደለም። የሚያስተውል በዚህ በ5 ዓመቱ የጣሊያን ወረራ ጊዜ አንድ ያጋጠመ ነገር እዚህ ሰሜን ሸዋ በረሃ ውስጥ ጀማ በረሃ በገባው ጊዜ አንድ ሽማግሌ የነገሩኝ ነገር ልንገራችሁ። ከዚያ በፊት ነው። ያ አካባቢ ብዙ ጊዜ አሁንም እንኳ በበቂ ሁኔታ በመንግስት የሚተዳደር አይደለም። በረሃ ስለሆነ የመንግስት አስተዳደርም ወደዛ መሄድ ይከብደዋል። የሀገሩም ሰው በጣም መሳሪያ ባለቤት ነው። በጣም ከባድ ህዝብ ነው። ጣሊያንም ማሸነፍ አቅቶት ብዙ ጊዜ መከራ የተቀበለበት ህዝብ ነው እና ያ አካባቢ በጎበዝ አለቃ የመተዳደር ባህል አለው እና አንዱ የጎበዝ አለቃ ሲሞት ልጁ በደንብ አድርጎ በዛ መልኩ ያሰለጥና ልጁ እየተተካ እየተተካ የመጀመሪያ ልጁ ካለ እሱ ይወርሳል፣ እሱ ካልቻለ የእሱ ታች እንዲህ ያለ ይቀጥላል። እና ያኔ ጣሊያን በገባበት ጊዜ የነበረው የጎበዝ አለቃ በውጊያው ላይ ይሞትና ተተኪው መውረስ ነበረበት ስልጣኑ። ተተኪው ግን በብዛት ይሄ የመዋጋት፣ በረሃ የመሄድ፣ የሽፍትነት፣ ይሄ ከመሳሪያ ጋር ያለ ፍቅር የለውም። ሲፈጥረው እንደሱ አልፈጠረውም። ከዛ ይልቅ ግብርና፣ የከብት እርባታ እንደዚህ ነገር ደስ ይለዋል። ግን ደግሞ በባህሉ መውረስ ያለበት እሱ ነው። እሱ ወርሶ አገሩን አስታጥቆ መከላከል ያለበት እሱ ነው። በሰላሙ ዘመን ቢሆን ችግር የለውም፣ እንደዛ አድርጎ ማስተዳደር ይችላል። አሁን ግን ጠላት አለ፣ ይመጣል፣ ይዋጋል። ተዋጊ መሪ የሚያስፈልግበት ጊዜ ነው። ገበሬ መሪ የሚያስፈልግበት ጊዜ አይደለም። የእሱ ታናሽ ደግሞ ሙልጭ ያለ ሽፍታ ነው። በዛ ሀገር አባባል ምን ይላሉ? ሴት ልጅ ውሃ እየቀዳች ገንቦዋን ተሸክማ ስትሄድ ውሃ የቀዳችበትን ከቅል የሚሰራውን የውሃ መቅጃ ውሃው ላይ ታደርገዋለች። ካልሆነ ውሃው ይዛ ስትሄድ እየረጨ ጀርባዋን ያበሰብሰዋል። እሱ እንዳይሆን እንደ ክዳን ነው የሚያገለግለው። እና በጣም ተኳሽ ከመሆኑ የተነሳ ሴትዮዋን አልነካትም፣ ገንቦውንም አልነካውም፣ ቅሉን ለብቻ ተኩሼ እመታዋለሁ ይላል። እንግዲህ ምን ያህል በራሱ እንደሚተማመን። እኔ ነዋሪ አንድ ዓመት አስተምሬያለሁና አንድ ጊዜ የሆኑ ሰዎች ተጣልተው ገበሬዎች ለሽምግልና ስንወርድ በረሃ ነው፣ ወደታች ነው፣ በበቅሎ እየወረድን አንድ መሳሪያ የያዘ ሰውዬ ከጎን ያለ፣ አንዱ መሳሪያ የያዘ ሰው በቅሎን ይጎታል። እና ማዶ በረሃው ላይ፣ ጀማ በረሃ ላይ አጫጆቹ ያጭዳሉ። እና ሲያጭዱ መጀመሪያ በጠዋት ብርድ ስለሆነ ጋቢውን ለብሰው ይሄዳሉ። ከተወሰነ ጊዜ በኋላ ግን ብርዱ ይሞቃል። ስለዚህ ጋቢውን አያስቀምጡትም። ይጠቀልሉትና አናታቸው ላይ ነው የሚያደርጉት። ከፀሐይ መከላከያ ነው። በኋላ ደግሞ ፀሐዩ በረድ ሲለው መልሰው ይለብሱታል። እና ምን ብለው ይወራረዳሉ? ይህን ሰውዬ እሱን አልነካውም፣ ጋቢውን ብቻ ነጥዬ ልበለው ይላል። እና ከጎኑ ያለው ምን ቢል ነው ጥሩ ነው? ተው እባክህ ጥይት ታበላሻለህ ይላል። ሰውየውን ትመታዋለህ እኮ አይደለም የሚለው፣ ተው ጥይት ታበላሻለህ፣ የማይሆን ነገር ትሰራና። እርግጠኛ ናቸው ሁለቱም ሰውየው እንደማይመታ። ግን የማይሆን ቦታ ጋቢውን ትመታውና ጥይቱ ይበላሻል ነው እንጂ ሰውየውን ትመታዋለህ ብለው አይጭ ነው። እዚህ ድረስ የሚያነጣጥሩ ናቸው። እና የሀገሩ ሰው ተሰብስቦ መጥቶ በል አባትህ ሙቷል፣ አንተ በቦታው ተተካና ምራ፣ ከጣሊያን ጋር መዋጋት አለብን። ለምን አልችልም አለ። አሁን ጥሩ ገበሬ አይደለም የሚያስፈልገው። አሁን ጥሩ አራሽ አይደለም የሚያስፈልጋቸው። ጥሩ አዋጊና ተዋጊ ነው የሚያስፈልጋቸው። እኔን ተውኝ፣ ወንድሜን ተኩት። እንዴት? በባህላችን በልማዳችን ታላቁ እያለ ታናሹ አይነግስም እኮ። አይ ልክ ነው። ታላቁ እያለ ታናሹ አይነግስም። ግን ወቅቱ እኔን አይደለም የሚፈልገው፣ ወቅቱ የሚፈልገው ወንድሜን ነው። ለዚህ አገር ሰላምና ለዚህ አገር ጤና ሲባል እኔን ተውኝ፣ ወንድሜን ውሰዱ አለ። ይሄ ነው አዋቂነት፣ እንደዚህ ነው።
የእኛ ሀገር ፖለቲከኞች ሁልጊዜ ስለ ዘላቂው አገር አይደለም የሚጨነቁት፣ ስለ ወንበሩ፣ ስለ ስልጣኑ፣ ስለ ሀብቱ ነው። ጋቢና ልቀመጥ ከኋላ ልቀመጥ የምትለው እኮ መጀመሪያ መኪናው ሲሄድ ነው። ጋራጅ ውስጥ ባለ መኪና ውስጥ እንደሱ ልትል አትችልም። ጎማው ወልቆ ሞተር ወርዶ ጋራጅ ቁጭ ያለ መኪና ውስጥ ጋቢና ተቀመጥ፣ ከኋላ ተቀመጥ፣ ላይ ላይ ተቀመጥ፣ ምነው ልዩነቱ? አገርን ካፈረስካት በኋላ ያንተ ጠቅላይ ሚኒስትርነት፣ የፓርላማ አባልነት፣ ምርጫ ማሸነፍህ፣ ምናምን መሆንህ፣ የኔ ህዝብ ታላቅ ነው፣ የኔ ህዝብ ታናሽ ነው፣ ይሄ ሁሉ ክርክር የሚሆነው መጀመሪያ አገር መኖር ስትችል ነው። ምንድን ነው አሁን የምትፈልገው? ይሄ ገበሬው እኮ ያለው እሱ ነው። አሁን ወቅቱን እኔን አይፈልግም ነው ያለው። አሁን ከጣሊያን ጋር ተዋግቶ የሚያሸንፍ ነው የሚያስፈልገኝ። እኔን አይፈልግም። አሁን ወቅቱ ልክ ነው። እኔ ነኝ መውረስ ያለብኝ፣ ግን እኔ ነው ወይ የሚፈልገው? ለዘላቂው ማሰብ ማለት ነው። እሱ አሁን ከዛ በኋላ ስለምትፈጠረው መንደሩ፣ ከዛ በኋላ ስለምትሻገረው፣ ከዚያ በኋላ ህዝቡ ስለመኖር፣ መጀመሪያ የሰሜን ሸዋ ህዝብ መኖር አለበት እኮ እሱ እንዲነግስበት። በሌለበት የእሱ እንዴ የእሱ ትልቅ መሆን በትልቁ ህዝብ ላይ ካልሆነ በስተቀር እኮ ብቻውን ንጉስ ሊሆን አይችልም። ብቻውን የጎበዝ አለቃ እኮ ሊሆን አይችልም። ይሄንን ነው አሁን እያጠፋ ነው ያለ ነው። በሁለት መልኩ ነው አንድ ሀገር ሊቃውንቷን ልታጠፋ የምትችለው። አንዱ 66 ጀምሮ እንዳደረግነው መግደል ነው። እስከ ቅርብ ጊዜ ድረስ በመግደል ነው አዋቂን ከነእውቀቱ ስናጠፋው ይኖር ነው። ይሄ በነገራችን ላይ አልፎ አልፎም ቢሆን ከበፊትም የነበረ ባህላችን ነው። በነገስታቱም ዘመን እጅግ የወጣ ሰው፣ እጅግ ላቅ ያለ ሰው ይሄን አይነት እጣ ፈንታ ሲገጥመው ኑሯል። ከአንዱ ቦታ ተነስተው ወደ ሌላ ቦታ የሚሰደዱት ብዙ ጊዜ አዋቂዎቹ በዚህ ምክንያት ነው። ሁለተኛው ደግሞ እንዳይሰሩ በማድረግ ነው። ሰዎቹ በህይወት ይኖራሉ፣ ግን እንዳይሰሩ እናደርጋቸዋለን፣ ዝም እናሰኛቸዋለን። ባለፈውም አንድ ቦታ ስናገረው ነበረ። ካድሬዎች ተሰብስበው ግምገማ ይገመግማሉ። አንዱ የወረዳው ሊቀመንበር ነው እና እሱ ነበር የሚገመገመው የዛን ቀን። ሰውየው ስምንተኛ ክፍል ነው እና ምን ብለው ይገመግሙታል? አንተ አንደኛ ኪራይ ሰብሳቢ ነህ፣ ሁለተኛ ምሁራዊ ትምክት አለብህ ይሉታል። ስምንተኛ ክፍሉን ሰውዬ እኮ ነው። ምሁራዊ ትምክት አለብህ ይሉታል። እና በኋላ ኪራይ ሰብሳቢነት የለብኝም፣ ይሄ ምሁራዊ ትምክት ያላችሁትን ግን እስቲ አየዋለሁ። እንደዚህ አይነት ሰዎች ባሉበት ሊቃውንት ቦታ አይኖራቸውም፣ አይኖራቸውም። የሀገራችንን ሚዲያ ተመልከቱ። 90% ሚዲያው ላይ የሚቀርቡት ሰዎች ወይ አርቲስት መሆን አለባቸው፣ ወይ ቀልደኞች መሆን አለባቸው፣ ወይም ሌላ ሰዎች መሆን አለባቸው። ጠንከር ጠጠር ያለ ነገር የሚያቀርቡ ሰዎች ብዙ ጊዜ እድል የላቸውም። አንደኛ ጋዜጠኛውም እነሱን ችሎ መጠየቅ ይከብደዋል። ጋዜጠኛው ራሱ የፌስቡክ ሰለባ ሆኖ ነው የሚመጣው። ከየቦታው ይቀርምና እንዲህ የሚባለው እንዲህ አጣርቶ አንጥሮ መረጃ ሰብስቦ አይደለም ለሙግት የሚመጣው፣ በዛ እኩል ሆኖ አይደለም የሚመጣው። ልክ የጤና ቡድንን ከሻምፒዮንስ ሊግ ጋር እንደማጋጠም ነው የሚሆነው አንዳንዴ። እና ከጋዜጠኝነት ወደ ተማሪነት ያደላል። ስሞ ማን ነው? የት ነው የተወለዱት? የት አካባቢ ነው እንደዚህ የተማሩት? እስቲ ስለ ራስዎ ገለጻ ያድርጉ። ይሄን እኮ ጋዜጠኛው ጨርሶ አንብቦ መጥቶ የማናገረው ዶክተር ዳኛቸው ነው። ዶክተር ዳኛቸው የተወለደው እዚህ ቦታ ነው፣ የተወለደበት ጊዜ ይሄ ነው፣ የተማረው እዚህ እዚህ ቦታ ነው፣ አሁን የማቀርበው እሱ ነው ማለት አለበት። እስቲ ተናገር። ይሄንማ ቅጽ ለመሙላት አይደለም እኮ ዳኛቸው ቴሌቪዥን የሚሄደው። አብዛኞቹ ጋዜጠኞቻችን ቅጽ አስሞይ ጋዜጠኞች ናቸው። ሀሳብ አይደለም የሚሞግቱት። ይሄ በሽታ ደግሞ መድረኮቻችንንም ወስዷቸዋል።
መንግስት የሚያዘጋጃቸው፣ የተለያዩ አካላት የሚያዘጋጇቸው መድረኮች ላይ ሞጋች ሆኑ። ሞጋች ስላችሁ ዝም ብሎ በስሜት ተነስቶ የሆነ ነጥብ ለማስቆጠር የሚሄድ ሰው አለ። እሱ መሞገት አይደለም። በነገራችን ላይ ዝም ብሎ አንድን ሰው በስሜት በኃይል መናገር እሱ የእውቀት መለኪያ አይደለም። ሰው እንደውም ብዙ ሲያውቅ ድምፁ ረጋ እያለ ነው የሚሄደው። አሁን ባዶ በርሜል አምጥቼ ብመታው በጣም ይጮኻል። ውሃ በያዘ ቁጥር ግን ድምፁ እየቀነሰ ነው የሚሄደው። እና ብዙ ጊዜ በጣም መጮህ ውስጥ አለመያዝን ነው የሚያሳየው። ውስጡ የያዘ ነገር በጣም ሲጮህ አታዩትም። እና ያ የሚናገረው ነገርም አንኳር አለው፣ ቁጭ ብሎ የሚታሰብ ነው፣ የምታስቡት ነው። አንድ አጎት ነበረኝ፣ ሽሮ የሚሰራ፣ ክክ የሚሰራ፣ ምንም ፍትፍት የሚሰራ፣ ምንም የሚሰራ፣ ውስጡ ግን አንድ አራት ስጋ ጣል ጣል መደረግ አለበት ብሎ ያምናል። እና ለምንድን ነው ስለው፣ እንዴ ታዲያ እንዴት መብላቴ በምን ይረጋ? ትንሽ ሳላላምጥ ዝም ብሎ የሚገባ ከሆነ እኔስ መብላቴን በምን አውቀዋለሁ? እንዴ ግሉኮስ ከመውሰድ ምንድን ነው የሚለየው? ትንሽ ካላላመጥኩትና ያዝ አድርጎኝ ሁለት ሶስቴ እያሰብኩ ካላመነዠኩት ይላል። ይሄ ማለት ነው ጠንካራ ሀሳብ ማለት ቁጭ ብለን እንዲህ ይሄ ነገር የእውነት ነው እንዴ? ኧረ አይደለም እንዴት ብለን የምንነጋገረው ነው እኮ። በነገራችን ላይ የቀድሞ የሃይማኖት ሊቃውንት የሚያመነዥኩና የማያመነዥኩ የሚለውን የምግብ ስርዓት ሲለዩ አንዱ ምሳሌነታቸው ነው። ማመንዠክ ምንድን ነው? ይበላ ይበላ ይበላና ያ ከብት ቁጭ ብሎ ያጠራቀመውን መልሶ እንደገና ያላምጠዋል። ያኛው ግን ዋጠ ዋጠ ተኛ። አሁን የትኛው ነው እኛ ሀገር ያለው ህዝብ የሚያመነዥኩ ናቸው ወይስ ሆ የሚለው ሲመጣ ሆ ብሎ መሄድ አይደለም። ይሄ አዋቂ የሌለው ሀገር ነው እንደዚህ የሚያደርገው፣ ወይም አዋቂ የማይሰማ። ፍትህ የሚነግሰው አዋቂዎች ሲኖሩ ነው። የቀድሞ ሰዎች እኮ ዳኛ ፍለጋ ሩቅ አገር ይሄዳሉ። ሩቅ አገር ለምን እዛው አይጋደሉም? አያዛልቅማ። ይችላሉ እኮ ግን አይዘልቅም። ያ ዳኛ የተናገረው ግን ለልጅ ልጅ እየተተረከ እሱ ራሱ የ legacy ምንጭ ነው። የትክክለኝነቱ ምንጭ ስለሚሆን ነው። እንዲህ ብለው ፈረዱ የሚለው የትክክለኝነቱ ምንጭ ስለሆነ ነው። ስለዚህ ብዙ ጊዜ በእኛ ታሪክ እንሰማቸዋለን እንዲህ አይነት ፍርዶችን። እገሌ እንዲህ ብለው ፈርደው የሚለውን የምንሰማው ከልጅ ልጅ የተወራረሰው የትክክለኝነት ምንጭ ነው። ለዛ ሰው ያንን የማድረጉ ትክክል የመሆኑ ምንጭ እሱ ስለሆነ ነው። እሱ ስለሆነ ነው። እንደዛ ካልሆነ ቅድም የተባለው አይነት አየር ላይ ቤት ስሩልኝ የሚል ሰው ነው የሚነሳብን። አሁን ኢትዮጵያ ውስጥ ያስቸገረን እሱ ነው። ብዙ ብዙ አክቲቪስቶች፣ ብዙ የፖለቲካ መሪዎች፣ ብዙ ደግሞ ቅድም እንደተባለው ወክለናል የሚሉት፣ እኔ አዲስ አበባ ከተማ ውስጥ ያሉ የዚህ ከውልና ማስረጃ ጋር የሚሰሩ ሰዎች ጋር ብዙ ጊዜ እሄዳለሁ በብዙ ምክንያት እና ጠይቄያቸዋለሁ። እንደው የአማራ ሕዝብ፣ የኦሮሞ ሕዝብ፣ የጉራጌ ሕዝብ፣ የትግራይ ሕዝብ መጥቶ ወክሏቸው ያውቃል? በህግ ውክልና ሰጥቷቸዋል? እነዚህ አልሰጣቸውም አሉ። ታዲያ አንዱ ወክላለሁ ይላል፣ አንዱ ደግሞ ተነስቶ እነገሌ እኛን አይወክሉም ይላል። ሁለቱም እኮ ክርክር አያስፈልግም። እንዴት ነው 40 ሚሊዮኑን ህዝብ ዝም ብሎ አንድ የሆነ ቦታ ላይ ቁጭ ብሎ የሚጽፍ አክቲቪስት ሊወክለው የሚችለው? በየትኛው ህግና አሰራር? እኛ ነን እኮ ወክለዋል ብለን ውስጠ ታዋቂ የተቀበልናቸው። እነዚህ ሰዎች እኮ አየር ላይ ቤት ስሩ ነው የሚሉን። መጨረሻ ህጉን ካጠፉ በኋላ፣ እውቀትን ከደመሰሱ በኋላ፣ ሁሉን ነገር ከጨረሱ በኋላ፣ ዛሬ አዋቂዎቹን ስናጠፋ ምንም ላይመስለን ይችላል። የዛ ዘመን ሰዎች እንደዚህ ነው የሆኑት። አዋቂዎቹን ሲገሉ መግደል ብቻ ነው ለነሱ። አዋቂዎቹን ከገደሉ በኋላ በሚመጣው የድንቁርና ዘመን እንዴት መኖር እንደሚችሉ ግን አያውቁም። አሁን አዋቂ ካለቀ በኋላ፣ እውቀትም ከጠፋ በኋላ፣ ስልጣኔም ከሞተ በኋላ በድንቁርና ዘመን እንዴት መኖር እንደሚቻል ማንም አያውቅም። ማንም ነው የማያውቀው። ከዚህ ሁሉ ትርምስ በኋላ ምን ሊፈጠር እንደሚችል ማንም፣ እንዴ የሀገራችን ሰው እኮ ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ይላል። የሚያውቁት ምን ማለት ነው? ያ መልአክ ምን እንደሚያስብ፣ ምን እንደሚፈልግ፣ ምን እንደሚሰራ አናቀውም። ይሄ ግን ክፉ እንኳ ቢሆን የክፉን ማስወገጃ እናውቀዋለን።
ከክፉ እንዴት እንደምንጠበቅ እናውቀዋለን። እሱን እንዴት እንደምናስረው እናውቀዋለን። ከእሱ ጋር እንዴት እንደምንኖር እናውቀዋለን። ክፋቱን ማጥፋት ባንችልም ከክፉ ጋር ግን ወይ እኛ ክፉ ሳንሆን ወይ ክፋቱ እኛን ሳያጠቃን እንዴት መኖር እንደምንችል፣ ስለዛ ግን ገና አዲስ ነው፣ አላወቅነው፣ ምን እንደሚያመጣ ምን እንደሚሆን አናውቀውም ነው። በእጅ ያለንን አገር፣ በእጅ ያለንን አኗኗር፣ በእጅ ያለንን ጠባይ አፍርሰን ከመፍረስ በኋላ ምን እንደሚሆን ማንም አያውቅም። ከዛ በኋላ ምን እንደሚሆን፣ ከዛ ማን አሸናፊ ሆኖ እንደሚወጣ፣ ከዛ በኋላ ማን እንደሚኖር ማንም የሚያውቅ የለም። ስለማናውቀው ህልም ነው የምናወራው። ስለማናውቀው አናውቀውም፣ ያ ጊዜ አናውቀውም፣ በዚያ ወቅት ማን እንደሚከስር። ምናልባት በቁጥር ብዙ የሆኑ ብሔረሰቦች እኛ ብለው ሊያስቡ ይችላሉ። አይደለም። በዓለም ላይ በጣም ብዙ ቁጥር ያላቸው ብሔረሰቦች ተሰደው ያውቃሉ። አገር ተበትና ተሰደው ያውቃሉ። ፈርሰው ያውቃሉ። ደክመው ያውቃሉ። ጠፍተው ያውቃሉ። ኃያል ስለሆነ ብዙ ስላለው ይተርፋል ማለት አይደለም። ትንሽ ስለሆነ ይጠፋል ማለት አይደለም። ከዛ በኋላ የሚሆነውን ማንም ነው ማያውቀው። ስለዚህ ነው የምናውቀውን ጠብቀን መኖር የሚያዋጣ ነው የሚሆነው። ያኔ ነው ፍትህ የሚሆነው። ያኔ ነው። በዚህ የባህልን ጉዳይ ያጠኑ ሰዎች ባህሎችን በተመለከተ ሶስት ነገር አለ ይላሉ። አንዱ ባለ ብዙ ባህል ሆኖ መኖር ነው። ባለ ብዙ ባህል። ሁለተኛ ድንበር ተሻጋሪ ባህል ማፍራት ነው። ሶስተኛ የተገናዘበ ባህል ማፍራት ነው። ባለ ብዙ ባህል ብዙ ጊዜ ኢትዮጵያ ውስጥ እንሰማለን። ኢትዮጵያ እኮ ባለ ብዙ ናት፣ ባህለ ብዙ ናት። ይሄ እኮ ተፈጥሮን መናገር ነው እንጂ ከዛ በላይ ምንም የጨመረው ነገር የለም። ልክ ነው። ኢትዮጵያማ ባለ ብዙ ባህል ናት። ባለ ብዙ ባህል ማለት ምን ማለት ነው? የተለያዩ ባህሎች፣ የተለያዩ ብሔረሰቦች፣ የተለያዩ አሉ። ቁጭ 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 ብለው እንደገና ዳቦ ይኖራሉ። በቃ አንድ ቦታ ላይ ነው ያሉት። አንድ ቦታ ላይ ስላሉ እኮ መሰብሰብና በነገራችን ላይ መጠራቀም ይለያያል። አሁን እኛ ምን አደረግን? እዚህ ተጠራቀምን፣ አልተሰበሰብንም። ምንም ተወሰን ካልሆነ በስተቀር እኮ አንተዋወቅም። ተነስተን የሆነ ነገርም አንሰራም። በየራሳችን መጣን፣ የተለያየ ቲኬት ቆረጥን፣ በተለያየ በር ገባን፣ የተለያየ ወንበር ላይ ተቀመጥን። በቃ ስናይ አሁን እዚህ ቦታ ፎቶ ላይ የሚያየን ሰው አንድ አድርጎ ያስበናል። ግን እኛ አንድ አይደለም። በቃ በየራሳችን ከጎን ያለው ማን ነው? የት ነው የሚኖረው? ይርበዋል ወይ? አሁን ከዚህ ሲወጣ በእግሩ ነው ወይ የሚሄደው? ቤቱ ፈርሶ ነው ወይ የሚጠብቅ? ምንም አውቀው ነገር የለኝም። ይህ ነው ግን ጎኔ ላይ ነው ያለው። አስተሳሰቡ ምንድን ነው? ምናልባት እኔ ተርፎኝ ያለው ገንዘብ ለእሱ ብሰጠው በታክሲ ሊሄድ ይችላል ወይ? ምንም አልተነጋገርንም፣ ግን ከጎኔ ነው ያለው። ብዙ ብሔረሰቦች እኮ ጎን ለጎን ነው ያሉት። ከጎናቸው አለ፣ ካጠገባቸው። እሱ ባለ ብዙ ባህል መሆን ነው። ይሄ በተፈጥሮ የሚመጣ ነው። በታሪካዊ አጋጣሚዎች የሚመጣ ነው። የተሻለው ግን እሱ አይደለም። እሱን እውቅና ሰጥቶ ድንበር መሻገር ነው። ይሄ cross cultural የምንለው ድንበር መሻገር፣ አንዱ ባህል ወደ ሌላው፣ ሌላውም ወደ ሌላው። ኢትዮጵያ ውስጥ የኖርነው እንዲህ ነው። በነገራችን ላይ ሰው ከአንዱ ተነስቶ ወደ ሌላው ሲሄድ ሳይሰቀው ሳይሰቀው፣ በተለይ በሶስቱ ምክንያቶች፣ አንድ በጦርነት ምክንያት፣ ሁለት በረሃብ ምክንያት። ኢትዮጵያ ውስጥ በተደጋጋሚ ከ12ኛው መቶ ክፍለ ዘመን ጀምሮ እንኳ ከ700 ጊዜ በላይ ኢትዮጵያ በድርቅ ወይም በቸነፈር ተመታለች። በእነዚህ ምክንያቶች ሰዎች ከአንዱ ቦታ ወደ ሌላ ቦታ ይሄዳሉ። ሶስት፣ በአስተዳደራዊና ሃይማኖታዊ ምክንያቶች፣ በእምነት ምክንያት ከአንዱ ወደ አንዱ ይሄዳል። በአስተዳደር ምክንያት ተሹሞ ከአንዱ ወደ አንዱ ይሄዳል። በአጼ ሰርጸ ድንግል ዘመን በጣም ጀግና የነበሩ የኦሮሞ ፈረሰኞች ከቱርክ ጋር ለመከላከል ሲሉ ኤርትራ ወስደዋቸው አስፍረዋቸው ልክ እንደ ጥብቅ ጦር እዛው ቀርተዋል። እንዴት ተሻግሮ መሄድ? በእነዚህ በሶስቱ ምክንያት የኢትዮጵያ ሕዝብ ከአንዱ ወደ ሌላው ሲሄድ ነው የኖረው። አንዱ ባህል ወደ ሌላው ባህል ሄዶ ልክ አሁን ቅድም ያልኳችሁ፣ ቅድም አሁን በኦሮሞ ታሪክ ውስጥ ነው የሚተረከው። ሰሜን ሸዋ እነዋሪ አጠገብ ደይ የሚባል ቦታ አለ። ህዝብ ናኝ የሚባል ከአጼ ዳዊት ልጆች አንዱ የነገሰበት ቦታ ነው። ህዝብ ናኝ እንዲህ አደረገ ተብሎ ልክ እሷ የሚተረክላትን ተረክ ይነገረዋል። እሱ ተመሳሳይ ነው። እሱም ህዝቡን አዋቂ ካስጠፋ በኋላ፣ እንዲያውም ዘርዓ ያዕቆብ ሸሸ የሚባለው በዛ ምክንያት ነው። አዋቂ ጥፋ ሲል የገዛ ወንድሙም ሸሽቶ ጠፋ። አዋቂዎቹ በሙሉ ከእንትን ካሉ በኋላ ላይ ሰማይ ላይ ቤት ስሩልኝ አለ።
እና ህዝቡ ተቸግሮ ያን የደበቀውን አዋቂ አምጥቶ ህዝቡ እንደዚህ ብሎናል ንጉሱ ምን እናርግ ሲሉት በሉ ውጣና ለክተህ ንገረን አሉት ይላል። ተመሳሳይ ተረቱ እንኳ ከአንዱ ወደ ሌላው ተሻግሯል። የኔ ተረት የምንለው፣ የኔ አባባል የምንለው፣ የኔ ምን የምንለው የተሻገረ ነው። የኔ የብቻዬ ነው ማለት የሚቻልበት ነገር የለም። ክትፎ በሆነ የሀገራችን አካባቢ ነው የተነሳው። ዛሬ ግን ክትፎ የማይበላበት አይደለም የኢትዮጵያ ድንበር ኤርትራ ውስጥ አለ፣ ሄዷል። በደቡብ ኢትዮጵያ በጣም የታወቀው የአበሻ ልብስ የምንለው የትና የት ሂዷል? ሰሜን ደርሷል። ሊቃውንቶቹ ከአንዱ ወደ አንዱ ሄደዋል። ባህሉ ከአንዱ ወደ አንዱ ሂዷል። ወንዙ ከአንዱ ወደ አንዱ ሂዷል። በሰሜን የነበረው የቤት አሰራር እኮ አብዛኛው አራት ማዕዘን ነው። በአርኪኦሎጂ ሲቆፈር የሚገኘው አራት ማዕዘን ቤት ነው። ይሄ ክብ የሚባለው ቤት ወይም ቤተ ንጉስ የሚባለው ክብ ቤት እኮ የመጣው ከመካከለኛው ዘመን አልፎ መንግስት ከደቡብ ወደ ሰሜን ሲሄድ የደቡቡን ቤት አሰራር ነው ይዞት የሄደውና ክብ ቤት ከዛ በኋላ ነው የመጣው። አብዛኞቹ አብያተ ክርስቲያናት የጥንቶቹ አራት ማዕዘን ናቸው። በአክሱምና በላሊበላ ጊዜ የተገኙት። ሂዱና የላሊበላ ውቅር ቤተክርስቲያን አንድ ክብ አታገኙ። ቢኖር ክብ ቤተክርስቲያን ይሰራ ነበር። አልሰራ፣ አራት ማዕዘን ናቸው። ክብ መቼ ነው የሄደው? የደቡቡ ብሔረሰብ የቤት አሰራር ወደ ሰሜኑ ሲሄድ ነው ክብ ቤት የመጣው። ስለዚህ የአንዱ ቤት ለሌላው ቤት ሆኖ ሂዷል። እንጀራ ከአንዱ ቦታ ተነስቶ ሂዷል። ወጡ ከአንዱ ቦታ ተነስቶ ሂዷል። ቆጮ ከአንዱ ቦታ ተነስቶ ሂዷል። ሁሉም ነገር የገሌ ብቻ ምን ተሻጋሪ ነበር። ከዚህ ባለፈ ደግሞ ሶስተኛው ትልቁ የሚባለው የመገናዘብ ባህል ነው። መገናዘብ ባህል ማለት እያንዳንዱ ማህበረሰብ የየራሱን ባህል አክብሮ ወዶ ግን የጋራ የሆነ ደግሞ አንድ ሀገራዊ ባህል መፍጠር፣ የተለያዩ ማህበረሰቦች አስተዋጽኦ ያደረጉበት። ቅድም ለምሳሌ ዶክተር ዳኛቸው ሲያነሳ ነበር። እዚች ሀገር ብዙ የሚያኮሩን በዓሎች አሉ። የተለያዩ ሃይማኖታዊ ያሉ፣ ባህላዊ ያሉ። እነዚህም በዓሎች እድል መስጠት እንዲወጡ። ለምሳሌ አንድ የዘመን አቆጣጠር አለን። አሁን ሁላችንም ተስማምተን ለጊዜው እየተጠቀምንበት ያለን። የተለያዩ ማህበረሰቦች ደግሞ ባህላዊ የሆነ የዘመን አቆጣጠር አላቸው። ይህን የዘመን አቆጣጠራቸውን ያከብሩታል፣ ይከበራል በተለያየ ቦታ። ለዚህ እውቅና መስጠት ግን አንድ ደግሞ ሁላችንም የምንጠቀምበት የዘመን አቆጣጠር ደግሞ ማምጣት፣ እንዲህ አይነት አንድ ሀገራዊ የሆነ ባህል እየገነቡ መሄድ መገናዘብ ማለት እሱ ነው። ሌላው የሌላውን እንዲወድ፣ ሌላው የሌላውን እንዲያይ፣ ሌላው የሌላውን እንዲያደንቅ። እስካሁን አሁን የእኛ ህግጋት፣ የክልል አከላለሎች፣ መዋቅሮች የሚያበረታቱት ባለ ብዙ ባህል መሆንን ነው እንጂ ድንበር ተሻግሮ መሄድን አያበረታቱም፣ አያበረታቱም እንጂ እስካሁን እኮ ባለ ሶስት ባለ አራት ቋንቋ መሆን እንችል ነበር። የግድ አንድ ሰው ኦሮሞኛን ለመናገር ኦሮሞ መሆን፣ ትግርኛን ለመናገር ትግሬ መሆን ወይም ወላይትኛን ለመናገር ወላይታ መሆን አይጠበቅበትም ነበር፣ አይጠበቅበትም ነበር። ከዛ በላይ ከወላይታው በላይ ወላይትኛ የሚናገሩ፣ ከትግራዩ በላይ ትግርኛ የሚናገሩ ሌሎች ይፈጠሩ ነበር። ቋንቋ በትክክል ምን መግባቢያ ይሆን ነበር። እኛ ሀገር ግን ቋንቋ መግባቢያ እንዲሆን አይደለም የተፈቀደው፣ ግንብ እንዲሆን፣ ማጠሪያ እንዲሆን። ለምን ባለ ብዙ ባህል እንጂ ድንበር እንድንሻገር እንድንገናዘብ አይደለም የሚያዘው። አሁንም ብዙ ጊዜ እኛ ባለ ብዙ ባህልን ባለ ብዙ እሱ እኮ እውቅና ብቻ ነው የሚፈልገው። በቃ ልክ ነው፣ ህጉ እውቅና ሰጥቶታል። ግን ሰው እንደዛ ነው ወይ የሚኖረው? ሰው አይሻገርም ወይ? ተፈጥሮ እሱን አይደለም ወይ የሚያዘን? የትኛው ነው? በእስልምናም በክርስትናም ሰው ከአንድ ነው የተነሳው። ከዛ እሱ ራሱ እየተባዛ እየተባዛ ሄደ። ቀጣዮቹ ባህሎቻችን ምንድን ነው የሚያዙት? በተቻለ መጠን ሰው የገዛ እህቱን የገዛ ወንድሙን እንዳያገባ ሩቅ እንዲሄድና ከማያውቀው ወገን እንዲያገባ አይደለም ወይ ሲያዙን የነበረው? እኮ ነው መገናዘብ ማለት። ከዚህ የነበረው እዛ ማዶ ድንበርተኛ ከሆነው ይልቅ ማዶ ያለውን የማያውቀው ጋር እንዲሄድ መገናዘብ ማለት ይሄ ነው። ይሄንን የሚያበረታታ እኔ ወደፊት ህገ መንግስቱም ሲሻሻል መዋቅሮቻችንም ሲሻሻሉ ባለ ብዙ ባህል አድርገውን አይደለም ሊቀሩ የሚገባቸው፣ የሚገናዘብ ባህል። የሚገርማችሁ ኢትዮጵያ ውስጥ አይደለም ባህሎቻችን እምነቶቻችን እንኳ ይሄ የኔ ብቻ ነው የምንለው ጉዳይ የለንም፣ የለንም። አንዱ በሌላው ላይ አሻራውን ጥሏል። የእስልምናን አሻራ ኦርቶዶክስ ላይ ታገኙታላችሁ። የኦርቶዶክስን አሻራ ፕሮቴስታንት ላይ ታገኙታላችሁ። የእንደዚሁ በተቃራኒውም የአንዱን አሻራ አንዱ ላይ ታገኙታላችሁ። ህዝቡን ስትፈትሹት እንደዚሁ ነው። አንዱ የአንዱ አሻራ አለበት፣ አለበት፣ አለበት። የተገናዘበ ባህል ነው ያለን።
ግን ህጋችን እሱን ማበረታታት ስላልቻለ፣ መዋቅሮቻችን እሱን ማበረታታት ስላልቻሉ ነው አሁን የደረስንበት ኪሳራ ውስጥ የደረስን። ይሄንን የጮሁ ሰዎች አሉ። እንዲህ እንዳንሆን ከመጀመሪያው ማን ይስማቸው? በጅል ሀገር የአዋቂን ምክርና የሐምሌን ውሃ የሚፈልገው የለም ይባላል። አሁን የሐምሌ ውሃ ጥሩ ነው፣ ጥርት ያለ ነው። ግን ሰው ሁሉ ዝናብ ስለሚመታው ውሃ የሚያስፈልገው አይመስለውም። አካባቢው ውሃ ያያል፣ እዚህ ጭቃ ያያል፣ እዚህ ምን ይላል፣ በቃ ውሃ አይጠማውም፣ አይጠማኝም ብሎ ነው የሚያስበው። የተለያየ ነገር ውሃ ስለሚያይ የአዋቂውን ምክር ልክ እንደዚህ ነው። እቺ ሀገር መሄድ ያለባት አሉን ብዙ ባህሎች፣ አሉን ብዙ ብሔረሰቦች፣ አሉን ብዙ ቋንቋዎች። ግን ይሄን የሚሻገር፣ ይሄን ተሻግሮ ሌላው ጋር የሚሄድ ባለ ብዙ ባህል ሳይሆን የተገናዘበ ባህል፣ የተገናዘበ ቋንቋ፣ የተገናዘበ አገር፣ ሶስተኛ የሁለታችን ተደምሮ ተቀንሶም ሌላ ሶስተኛ የሚፈጥር ሶስተኛ። የአድዋ ድል ለዚህ ትልቅ ምሳሌያችን ነው። የአድዋ ድል የተፈጠረው በእያንዳንዱ ጎበዝ በብቻው ስራ አይደለም፣ ድምርም ብቻ አይደለም፣ ተደምሮ ሌላ ሶስተኛ ነው የፈጠረው። ኢትዮጵያዊ የሚባል ሌላ ነገር ፈጥሮ ነው ድል ያደረገው። ሌላ ሌላ። ስለዚህ እያንዳንዱ እዛ ውስጥ አለው። ድሉን ሲጠየቅ ግን የገሌ ድል ነው አይልም። የኢትዮጵያ ድል ነው፣ የአድዋ ድል ነው ነው የሚለው። እዛ ውስጥ አስተዋጽኦ ያደረገው ግን የተለያየ ማህበረሰብ ነው። ስለዚህ የገሌ ጦር ይባላል። የገሌ ጦር ከዚህ ነው የመጣው፣ የነገሌ ጦር ከዚህ ነው የሄደው፣ የነገሌ ጦር ከዚህ ነው የሄደው። እውቅና ይሰጣል ለእያንዳንዱ አስተዋጽኦ። ከተለያየ ሀገራችን ክፍል የሄደው አስተዋጽኦ ይሰጣል። ድሉን ግን የእኔ ብቻ ነው አይልም፣ የነገሌም ነው አይልም። የድምሯ ኢትዮጵያ ድል ነው የሚለው። ይሄ ነው ከሁሉም የላቀ ባህል መፍጠር ማለት ይሄ ነው። የሁላችን የሚሆን እገሌ ብቸኛ ባለአክሲዮን የማይሆንበት ወይም ዋና ባለአክሲዮን የማይሆንበት ባህል መፍጠር። ይሄን ካልቻል ፍትህም አይነግስም፣ ሰላምም አይመለስም። እና ይሄ ሆ ከሚለው አካሄድ ወጣ እንበልና እውቀትን መስማት እንጀምር። ነገሮችን በእውቀት እናንጥራቸው። ቁጭ ብለን ቁጭ ብለን በሁለት መልኩ ብዙ ጊዜ እኛ የብሔረሰቦቻችንን ነገር ስንናገር እሱ ላይ የደረሰበትን እንዲህ ሁኜ የማይል ማንም የለም። አሁን አሁን ሁሉም እኔ እንዲህ ሁኜ ነበር ወይም አሁን እንዲህ እየሆንኩ ነው፣ እንዲህ ሳረግ ነበር የሚል የለም። እንዲህ እያረኩ ነው የሚል የለም። ይህን መራራ ነገር መጀመር አለብን። እንዲህ አርጌ ነበረ። ጠቅላላ ሕዝብ ባይሳሳትም እገሌ ተሳስቶ ነበረ፣ አበበ ከበደ አልማዝ ተሳስቶ ነበረ የሚለውን የኔ ወገን ስለሆነ አልቀበለውም ስህተቱን፣ የኔ ወገን ስለሆነ ጀግንነቱን ነው መስማት የምፈልገው የሚለው በጭራሽ አኗኗሩ እውቀት አይለካውም። እሱ የእውቀት ጉዳይ አይደለም። እሱ እውቀት አይደለም። እሱ እውቀት አይደለም። እናቶቻችን ለራሳቸው ምርጥ ቅቤ ይገዛሉ። ምርጥ ቅቤ ወይም የገዛ ከብቶቻቸው ከሰጧቸው ወተት ገፍተው ገፍተው ቅቤ ያወጣሉ። ግን እሱን ቅቤ ነው ብለው ዝም ብለው አይጠቀሙትም፣ ያነጥራሉ። ለምን ነው የሚያነጥሩት? ሁለት ነገር ስላለው። ሲነጠር ሁለት ነገር አለው። አንድ፣ ቅቤው ውስጥ ያለ የማያስፈልግ ነገር ይወጣል። ሁለት፣ ቅቤው የሌለው የሚፈልገው ነገር ይጨመራል። ቅመማ ቅመም ለምሳሌ ይጨመርበታል። ቅቤው እሱ የለውም። የሚጨመርበት አለ ሲነጠር፣ የሚወጣለት አለ። አሁን እኛም የመጣንበትን መንገድ፣ እየሄድን ያለንበትን መንገድ፣ የምናስበውን ነገር ማንጠር አለብን። አንድ፣ ውስጡ ያለውን አንጉላ ማውጣት አለብን። ሁለት፣ መጨመር ያለበትን መጨመር አለብን። ካልሆነ ግን ዝም ብለን ባዶውን ብንውጠው ሆድ ህመም ነው ይዘን የምንቀረው። አመሰግናለሁ።